ግን ምንድነው እሱ አሁን ለምሳሌ የሆነ ጊዜ ላይ ነብዩ የወንድ ልጅ ብልት ይጠባ ነበር የሚል ነገር ሲናገር ሰምቼው፣ ከምዕራፍ ማስረጃ ምናምን ሲባል ከዚህ ከዚህ ብሎ ሲናገር እሱ ሰምቼዋለሁ። አሁን ይሄ ነገር ካለ ቢጠቀመው ተሳደበ ይባላል?
አይ ችግር የለውም፣ አይባልም ነበር። ነገር ግን ውሸትን ነው። ለአሁን ላሳየህ እንዳለ የሐዲስ ሊቃውንቶች ሁሉ ይሄ ውሸት ነው ብሎ የተናገሩትን ነው ሰብስቦ የነገራቸው። ነቢ ሰለላሁ ዐለይሂ ወሰለም የወንድ ልጅ የሚለው በነገራችን ላይ እንደው እነዛ እንኳን ያሉት እንኳን ሐዲስ ውሸት ነው፣ ضعيف ነው ቢሆንም እንኳን እንደው የልጅ ልጃቸው ነው የሚለው፣ የልጅ ልጃቸው ነው የሚለው፣ የልጅ ልጃቸው የሚለው ራሱ እንደውም እሱ ውሸት እንደሆነ ላሳያቸው አሁን በማስረጃ ማለት ነው። ይሄን ነው ከኔ ፊት ናና ተናገር ስለውም የነበር ነው መጥቶ እነዚህን መናገር። ለማንኛውም ላሳያቸው ተኽሪጅ ሐዲስ። አሁን ላሳይህ እንዳለ የሐዲስ ሊቃውንቶች ይሄንን ምን ብለው እንደገለጹት ላሳያችሁ። ያው ይታያል እዚህ ጋር ምን ይላል? حديث تقبيل النبي صلى الله عليه وسلم زبيبة الحسين لا يصح። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሑሰይንን የልጅ ልጃቸውን ማለት ነው የእርሱን ብልት ስመዋል የሚለው ሐዲስ ውሸት ነው። الجواب ያውና ከነ ማስረጃ ላሳያቸው ነው። እዚህ ጋር ምን ይላል? የመጀመሪያው الأول أخرجه الطبراني في المعجم الكبير وابن أبي الدنيا في العلل والضياء في المختارة وابن عدي في الكامل من طريق جرير عن قابوس بن أبي ظبيان عن أبيه عن ابن عباس رضي الله عنهما قال: رأيت النبي صلى الله عليه وسلم فرج ما بين فخذي الحسين وقبل زبيبته። ያውና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የልጅ ልጃቸውን የሑሰይንን እግር ከፈቱና ብልቱን ሳሙ የሚለው ተመልከቱ። وإسناده ضعيف፣ ያውና ደካማ ማለት ነው። ይሄ ይታያል። علته قابوس بن ظبيان፣ ይህ ሰውዬ ነው እንግዲህ ይህንን ውሸት የተናገረው ቃቡስ ብን ظቢያን የሚባል ሰው፣ ይህ ደካማ ነው። ሌላ ኢማሙ አሕመድን ታውቃላችሁ? እዚህ ኢማሙ ጠበሪ ናቸው፣ ጠበራኒ ይቅርታ፣ ይህን ደካማ ነው ብሎ የተናገሩት ኢማሙ ጠበራኒ ትልቅ የሐዲስ ሊቃውንት ናቸው። ኢማሙ አሕመድ ደግሞ ይሄ የቡኻሪ አስተማሪ ነው። ይሄ ደግሞ ምነግርህ ማለት ነው። ይሄ ደግሞ ኢማሙ አሕመድ የቡኻሪ አስተማሪ ሸኽ ናቸው። እርሳቸው ምን አሉ? ضعفه الإمام أحمد፣ ያው ኢማሙ አሕመድ ضعيف ብለውታል። ደካማ ውሸት የሆነ ሐዲስ ነው። وابن معين፣ ይሄም ኢብኑ መዒን የቡኻሪ አስተማሪ ነው። እንግዲህ የቡኻሪ ትልቁ የሐዲስ ያኒ ዘጋቢ የሆነው ቡኻሪ ራሱ የእርሱ አስተማሪዎች ይሄ ውሸት የሆነ ሐዲስ ነው ብለው አስጠንቅቀዋል። ضعفه الإمام أحمد وابن معين كما في العلل وابن سعد في الطبقات፣ ኢብን ሰዕድም ልክ እንዲሁ ያውና ከነ ምንጩ እያስቀመጠ ነው። ይሄ ውሸት ነው ብለዋል። وقال أبو حاتم يعني كما في الجرح والتعديل ضعيف الحديث لين حديثه ولا يحتج به። ይሄን እንደ መረጃ ማቅረብ በፍጹም የማይቻል ነው የዚህን ሰውዬ ሐዲስ። انتهى። وقال ابن حبان في المجروحين፣ ይህ ከተወገዙት መካከል ነው። كان رديء الحفظ يتفرد عن أبيه بما لا أصل له، ربما رفع المراسيل وأسند الموقوف، انتهى። እዚህ ነው። والحديث ضعفه ابن طاهر፣ ልክ እንዲሁ ሌላኛው ሐዲስ ሊቅ ያውና ኢብኑ ጣሂርም ደካማ ብለውታል። ምንጩ ذخيرة الحفاظ የሚባል መጽሐፋቸው ላይ። وقال ولا يتابع قابوس عليه مع ضعفه፣ ይህ ቃቡስ የሚባለው ሰው በፍጹም ከደካማነቱ ጋር ይህን መከተል በፍጹም አይቻልም። وضعفه ابن حجر፣ ኢብኑ ሐጀር ልክ እንዲሁ ضعيف ብለውታል ማለት ነው። ገብቷችኋል። وضعفه النسائي፣ ኢማሙ ነሳኢ ደካማ ነው ብለውታል። الثاني أخرجه البيهقي في السنن الكبرى፣ ኢማሙ አልበይሀቂ ልክ እንዲሁ ይህም ከ1000 ምናምን ዓመት በፊት የነበረ የሐዲስ ሊቃውንት ነው፣ የሐዲስ ሊቅ ነው። ኢማሙ አልበይሀቂ ምን አሉ? في السنن الكبرى ላይ من طريق محمد بن إسحاق قال حدثنا محمد بن عمران قال حدثني أبي قال حدثنا ابن أبي ليلى عن عيسى عن عبد الرحمن بن أبي ليلى عن أبي ليلى قال كنا عند النبي صلى الله عليه وسلم فجاء الحسن فأقبل يتمرغ عليه فرفع عن قميصه وقبل زبيبته وإسناده ضعيف። ይሄም ልክ እንዲሁ ሰነዱ ደካማ ነው። علته محمد بن عبد الرحمن بن أبي ليلى፣ ልክ እንዲሁ ያውና እነዚህ ሁሉ የሐዲስ ሊቃውንቶች ደካማ ነው ያሉት ነው። والحديث ضعفه البيهقي فقال بعد روايته له إسناده غير قوي، انتهى። وضعفه ابن الصلاح፣ ኢብኑ ሰላሕ ልክ እንዲሁ ይሄም የሐዲስ ሊቅ ነው። ይሄ ደካማ ውሸት የሆነ ሐዲስ ነው ብለዋል። ኢማሙ አልአልባኒ ያውና የዘመናችን ታላቁ ሊቅ ኢማሙ አልአልባኒ ልክ እንዲሁ ይሄን ደካማ ነው ብለው ተናግረውታል።
أخرجه كذلك يعني تمام في الفوائد من طريقه ابن عساكر في تاريخ دمشق من طريق محمد بن سفيان المصيصي قال حدثنا اليمان بن سعيد قال حدثنا الحارث بن عطية عن شعبة عن الحكم عن إبراهيم عن أنس بن مالك قال رأيت رسول الله صلى الله عليه وسلم يفرج بين رجلي الحسن ويقبل ذكره وإسناده ضعيف። ያው ይሄም ضعيف ነው እንዳለ እነዚህ ሁሉ የሐዲስ ሊቃውንቶች አልጨረስኩላቸውም። ሁላቸውም ያስጠነቀቁትና ደካማ ውሸት ነው ያሉትን ሐዲስ ነው እያመጣ ሰውዬው ሲያወራ የነበረው ማለት ነው።
በአማርኛ ትቀይረዋለህ እንዲገባን።
ይሄ ነው፣ ችግር የለውም። እሺ ወደ አማርኛ ልቀይርላችሁ እዚህ እያለ ያውና እሺ፣ ያው እነዚህ ጋር ታገኙታላችሁ። ምን ይላል እዚህ ጋር? ያውና የመተላለፊያ ሰንሰለቱ ደካማ የሆነ ብሎ አስቀምጦታል። የመጀመሪያው የሐዲሱ መተላለፊያ ሰነዱ ደካማ የሆነ ኢማሙ ጠበራኒ ቅድም ያልኳችሁ። እዚህ ደግሞ ኢማሙ አሕመድ ልክ እንዲሁ ምን እንዳሉ ተመልከቱ። ኢማሙ አሕመድ ኢብኑ መዒን ምን አሉ? ደካማ አድርገው ገልጸውታል። እያየሽ ነው? ከኔ ጋር ነሽ መቅደስ? መቅደስ mute ሽን አንሺና አረጋግጭልኝ።
ሁሱ ከላይ ያለውን please፣ በመጀመሪያ ያለውን።
እያየሁ ነው።
እሺ ያውና አልዒለል እንደተገለጸው ኢማሙ አሕመድ እና ኢብኑ መዒን
ማነው የጻፈው? በማን ነው የተተረጎመው?
እዚህ ላይ ነው የተረጎምኩልሽ። እኛ እናውቀዋለን አረበኛውን፣ ለአንቺ ነው እየተረጎምን ያለ ነው ወደ አማርኛ። አማርኛን ተርጉምልኝ ስላልሽ እሺ ይሄ ነው ደካማ ብለው ገልጸውታል እያለ ነው። ሌላም ልጨምርልሽ እንዳለ የሐዲስ ሊቃውንቶች ዘጋቢዎች ሁሉ ያውና ኢብኑ ሐጀር ልክ እንዲሁ ደካማ መሆኑን ገልጾ እንዲህ ብሏል። ቃቡስ በአልነሳኢ ደካማ ነው ብሏል። ያው የስርጭት ሰንሰለቱ ደካማ ነው፣ ጉድለቱ ሙሐመድ ብን አብድራህማን ቢን አሊ ሌይላ ነው ይላል። እነዚህ ሁሉ ደካማ መሆኑን የገለጹበት ነው። ያ ኢማሙል አልባኒ ልክ እንዲሁ ተዳክሟል ብለዋል ይላል። ኢማሙል አልባኒ የጊዜያችን ታላቁ ዓሊም ናቸው። ይህም ልክ እንዲሁ አልበይሀቂ ሐዲሱን ደካማ መሆኑን ከተረከ በኋላ የስርጭቱ ሰንሰለት ጠንካራ አይደለም በማለት ተናግሯል። ተጠናቀቀ። እነዚህ ሁሉ የሐዲስ መዛግብቶች ደካማ መሆኑን የተናገሩበት ማለት ነው። ይህን ይመስላል። እሺ ሌላ ጥያቄ አለሽ?
እሺ thank you። እኔ ምንድን ነው የምጠይቅህ፣ አሁን የምትቀበሏቸው ነው የማትቀበሏቸው ሀዲሶች አሉ ማለት ነው።
አሁን እንግዲህ ሶሒህ የሆኑ ሐዲሶች ትክክለኝነታቸው የተረጋገጠው አዎ። ሌሎቹ ግን እነዚህ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰዎች የዋሿቸውና የቀጠፏቸው ናቸው። ስለዚህ እነዚህ ሰዎች እነዚህ እኛ ጋር ተቀባይነት የላቸውም። እሺ።
Okay። So እነዚህ ነገሮች ግን ቀርቦ ፊት ለፊት ተነጋግሮ ይሄን እኛ የምንቀበላቸው ናቸው ማንቀበላቸውም ናቸው ብሎ መናገር ነው ወይስ አሁን እፎይ እነዚህ ነገሮች እየጠቀሰ ሲናገር አላህን ተሳደበ ወይም ነብያችን ተሳደበ ማለት ልክ አይደለም እኮ ብዬ ስላሰብኩ ነው።
ከዚህ የበለጠ መሳደብ አለ እንደ ወገናችን? እያሳየህ እየጠየቅከኝ ለምሳሌ እንደዚህ ብሏል ብለህ ምሳሌ
አይ ነው፣ አሁን እሱ ልክ ይቀበሉታል ብሎ የሚያምነው ሊሆን ይችላል እና እኛ አንቀበለውም ብሎ ማስረዳት ግን መልካም ነው።
አይደለም አውቀህ ነው ሊሆን ይችላል ብለህ ጥሩ ግንዛቤ አትውሰድ ለሰዎች።
አይ ሳሂህ ሳሂህ ብሎ ነው ያሳየን። ሳሂህ የሚልም አሳይቷል። እሱ ግን ምንድነው አሁን ይሄንን አንተ አሁን ያነበብክልንን ማነው የጻፈው ማነው የተረከው የሚለውን ሰው ነው ማወቅ የምፈልገው።
አይደለም፣ ይሄ ሶሒህ አይደለም፣ እያሳያቸው ነው እንዳለ የሐዲስ ሊቃውንቶች ضعيፍ ብለውታል፣ አሳይተዋል። ይሄ ነው። እሺ ለማንኛውም የዛን የተሳድቦ ከሄደ በኋላ እሺ ጥያቄ ካለሽ ጠይቅሽ፣ ጥያቄ የምትፈልጊው ካለ።
ማንኛውንም ጥያቄ መጠየቅ።
እኔ መጠየቅ እፈልጋለሁ።
እሺ ጥያቄ ምንድን ነው?
ሁሱ እኔ መጠየቅ እፈልጋለሁ።
ጥያቄ ምንድን ነው?
የኔን አንዴ ልጨርስና ልውረድ፣ አንዴ
ይሰማል ሁሱ?
ገብሬ ጨርስ በቃ ጥያቄ።
ልጨርስና ልውረድ። አሁን ምንድነው ጥያቄ ድጋሜ ለውይይቱ መቅረብ ብትችል ብዬ ልጠይቅህ የፈለኩት።
እሺ ድጋሜ ለውይይት የምን ውይይት?
እሺ።
ከእፎይ ጋራ ድጋሚ ውይይት ብትቀርቡና ብትወያዩ።
ለምን?
አይ አይ።